ከተገኘ በኋላ ከጓደኛው ጋር ብዙ ተጣሉ፣ ብዙ ተደራሱ፣ ብዙ ነገር ሆኑ። ግን በመጨረሻ እያንዳንዱ ነገር ልዑል ቁጭ አድርጎ ነግሮታል። እናትህ ያለችበት አሳይሃለሁ፣ እናትህ የት እንዳለች አሳይሃለሁ። ያንተ እንደተነገረህ ሌላ ነው። እናትህ ያለችበት መከራ አንተ ምንም የምታውቀው ነገር የለም። እናትህ በጣም ችግር ውስጥ ነው ያለችው። የተሰቃየ ኑሮ ነው የምትኖረው። አባትህ ግን የነገረህ እናትህ ሀብታም ሆና ጥሩ ሁኔታ ላይ ጥሩ ኑሮ እንደምትኖር ነው የነገረህ። ግን ይሄ ከውሸት የራቀ ነገር ነው፣ ከእውነት የራቀ ውሸት ነው። ስለዚህ አንተ ስለ እህቴ እያንዳንዱ ነገር አስረዳኝ፣ እኔ እናትህም ወንድምህን እህትህም አሳይሃለሁ ብሎት ነበር። አባቱም ያለበት ቦታ አሳይ ብሎ ነበር። ሲሄድ ጊዜ ግን አባቱ አልተገኘም። የአባቱ ወንድም የአባቱ ጓደኛ ተገኝቶ ነበር። የአባቱን ጓደኛ ደግሞ በልዑል ላይ በጣም ነው የዛተበት ነበረው። እናሳይሃለን፣ አቶ መሳይ አታውቀውም፣ ግንባርህ ብሎ ነው የሚገልህ። አንተ ማነህ? ለምንድነው የምትከታተለን? ምንም የምናውቀው ነገር የለም ብሎ ሙሉ በሙሉ ክዶ ነበር። ግን በመጨረሻ ልጁ ፊት ለፊት ተናገረ። አንተ ነህ መስተፋቀር አሰርተህ አምጥተህ የሰጠኸኝ እህቱ አደጋ ውስጥ እንድትገባ ፍቅር እንዲይዛት እኔ እንዳጠምዳት የነገርከኝ አንተ ነህ አባቴ ናችሁ ብሎ ነግሮት ነበር። በመጨረሻ ልዑል ያለውን ነገር ከተናገረ በኋላ ይዞት ወጥቶ ነበር። ልዑል ደግሞ እናትህ አሳይሃለሁ ብሎ ቃል ገብቶለት ነበር። ዛሬ እናቱ ጋር ይዞት ሄደ። እናቱ ግን ብዙ ነገር ነው የተናገረችው። አቶ መሳይ እንዴት እንደበደላቸው፣ የአባቷ document እንደያዘባት፣ ንብረታቸው የአባቷ ባለ ሀብት ነበር እንዳለ የአባቷ ንብረት እንደቀማ ብቻ ብዙ ነገር ነው የተናገረችው። እሱ አሁን ያለችበት ሁኔታ በጣም በሚያሳዝን ሁኔታ ነው ያለችው። በጣም የሰው ልጅ በዚህ ሁኔታ ኑሮ የሚታወቅ ነገር ውሸትን ይፋ ውሸትን ለምን የልጁ ለምን እንዳስተምረው አላውቅም። ይሄ እኮ በገሃድ የሚታይ ነገር እኮ ነው። ምንም ውሸት የሚጨምርበት ነገር እኮ የለም። እሷ ያለችበት ችግር ሌላ፣ የልጁ የተነገራት ሌላ። ልጁ እናቱ እንደጣለችው ጥላው እንዲሄደች ወልዳው ጥላው እንዲሄደች እሷ ጥሩ ኑሮ ላይ እንደምትኖር ነው የተነገረው። ግን ዛሬ እናቱ ሲያገኛት እንባው መቆጣጠር አቃተው። እናቴ በዚህ ሁኔታ ሆነሽ ነው ወይ እኔን አንቺ ላይ መጥፎ ነገር የሰራሁት፣ መጥፎ ነገር ያማሁሽ፣ መጥፎ ነገር ያደረኩት እናቴ ይቅር በይኝ ብሎ ነው ስቅስቅ ብሎ ነው ያለቀሰው። እናት ስለ መሳይ ስትናገር እንባው መቆጣጠር አቃታት። ከዛ እኔም አባቴ document እንደምንም አድርጌ በእጄ ሳስገባ እሷ አገባለሁ እሷን ወዳታለሁ ብሎ ሽማግሌ ላከ። አባቴ አይሆንም ሲለው ጊዜ እሰራልሃለሁ ብሎ በብዙ ነገር አስፈራራው። ከዛ ልጄ ልጆቼ ከሚሞቱብኝ ብሎ አባታችን እሺ ብሎ ዳረው። ይህ ልጅ ከወለድኩኝ በኋላ የሚሰራው ስራ ስላልተመቸኝ የአባቴ ንብረት እንዳለ ስለቀማ ከስርስር ስከታተለው እሱ ሽማግሌ ሰብስቦ ፍች እፈልጋለሁ አለ። ለምን ምን አጥፋሁኝ? ልጄን በስርዓት ላሳድግ፣ እኔ ልጄን ለማሳደግ እፈልጋለሁ፣ ትዳሬ እፈልገዋለሁ ስል አልፈልግሽም ውጪልኝ ከቤት ያለ ወጣሁኝ። ከዛ ልጄን አሳየን ስለው ጊዜ እንኳን ልጅሽን ምንም ነገር ለማየት አትችይም ብሎ ካደኝ አለች። እና በመጨረሻ ከእናቱ ጋር ተገናኘ። ልዑልን ይዞ ሲገባ ይሄ ነው እናቴ ግቢ፣ እናቴ ይሄ ግቢ ላይ ነው ወይ የምትኖረው? እኔ አላምንም፣ ምን አይነት ግቢ ነው የምትኖረው ብሎ እንባው መቆጣጠር አቃተው። እናቱም ደግሞ ከዛ በኋላ መሳይ በየጊዜ መጥቶ ከእሷ ጋር ግንኙነት ያደረጉ የኖሩ አንድ ሴት ልጅና አንድ ወንድ ልጅ እንደወለደ ግን ከወለዳቸው በኋላ ዞር አድርጎ እንዳላያቸው እሷ ጉሊት ነግዳ የሰው ቤት ልብስ አጥባ የሰው ቤት እንጀራ ጋግራ ልጆች እንዳሳደገች ነው የሉል የነገረችው። እና ለምን ይመጣል ካባረረሽ በኋላ አልፈልግሽም፣ ትዳሩ አልፈልግም ብሎ ከወጣ በኋላ ለምን ይመጣ ነበር? ስለ ጊዜ እኔ ምንም አውቀው ነገር የለም የመጣ ያስፈራራኝ እነዚህ ሁለት ልጆችን ወለድኩኝ፣ ግን የት ገቡ የት ወጡ ምን የሚለው ነገር የለም። ከእህቶችም ጋር አንገናኝም። በቃ የአባታችን ንብረት እንዳለ ቀማን፣ ሁላችን ተጎድተን ነው ብቻ ብቻችን ነው የምንኖረው ነው ብላ ተናግራለች። መጨረሻ ከልጇ ጋር ሲያገናኛት ጊዜ እሷም እንባዋ መቆጣጠር አቃታት፣ እሱም እንደዛ። እናቴ እዚህ ውስጥ እንዴት ትኖራለች? በምን ሁኔታ እዚህ ውስጥ ነው የምትኖረው? እንዴት እኔ አላምንም። አባቴ እኮ ባለ ሀብት ናት፣ ቪላ ቤት ነው የምትኖረው፣ መኪና ትነዳለች፣ ልጆቿ ሀብታም ናቸው፣ ባላ ግብታ ነው፣ ጥሩ ህይወት ትኖራለች ነው ያለኝ። እንዴት እዚህ ግቢ ውስጥ ትኖራለች? እንዴት ቆርቆሮ በቆርቆሮ ቤት ትኖራለች? ብሎ ስቅስቅ ብሎ ነው ያለቀሰው። አላወቀችውም። ልጇም ልጅሽ ነው ብሎ ሲነግራት ልጄማ አይሆንም አለች። ልጅሽ ነው እናቴ ናት አለና በጣም ነው ያለቀሰው። በመጨረሻ ያለው ነገር ያንዳንዱ ተናገረው። አባቴ ራሴ ነው መገለው። እንዴት የሌለ ውሸት ይነግረኛል? እንዴት እናትህ ጥሩ ህይወት ላይ ትኖራለች፣ የተደላደለ ህይወት ትኖራለች። ውሸቷ ነው እንጂ አሪፍ ኑሮ ነው የምትኖረው። አግብታ ልጆች ወልዳ የራሷ መኪና አላት፣ የራሷ ቤት አላት ብሎ ነው የነገረኝ። ለምን እሷ ላይ የሌለ ህይወት ለምንስ አባቴ እንደዚህ ነገር ያደርጋል? በመጨረሻ እናት ለልጅ ተገናኝተው ደስታቸው በእንባ ጨረሱት። እነዚህም እቺም እህትህ ናት እንዴ የመሳይ ልጅ ነሽ ወይ ብሎ ጠየቃት። አዎ የመሳይ ልጅ ነኝ። እንዴት ወንድምም እህትህ የለም አይደለም ወይ ያለኝ ብሎ ደጋግሞ ጠየቃት። አይ አባትህ እኮ ያው ውሸታም ስለሆነ ነው እንጂ እቺ እህትህ ናት ብሎ ሉል ማስተዋወቀው። ሉል በጣም ቢሰራ በሚሰራቸው ስራዎች በሙሉ ሁሌ ጥሩ ጥሩ ስራዎች ናቸው የሚሰራው። ሁሌ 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 የምታለቅስና ዛሬ ከልጇ ጋር አገናኛት። ውሸታሙ መሳይ ደግሞ እውነቱ እውነት ነው ብሎ ያወራው ልጁ ውሸቱ እውነት እውነቱ ደግሞ ውሸት አድርጎ የነገረው ልጅ ዛሬ ሁሉ ነገር ሚስጥር አወጣ። ግን ወንድ እንደሆነ ከስልክ ጀርባ ቁጭ ብሎ ልዑልን ያስፈራራዋል። እስኪ እንደ ልዑል ጀግና ሁኑ። እውነት እናንተ እውነት ካላችሁ እንደ ልዑል ለምንድን ነው ጀግና ማትሆኑት? ለምንድን ነው በዚህ ልክ ልዑልን ለማስፈራራት የምትሞክሩት? እንደሱ ጀግና ሆናችሁ መስራት እኮ ነው አይደል እንዴ? ግን እናንተ ከጀርባ ቁጭ ትሉና እንደዚህ እናደርግሃለን፣ እንደዚህ እናደርግሃለን መናገር ሳይሆን እኮ በተግባር ማሳየት እኮ ነው። እሱ እኮ በተግባር ሂዶ እኮ ነው የሚያሳያችሁ። እናንተ በአንድ በኩል ይዛችሁ በአንድ በኩል በቃ ቤተሰቦቹ ማሰቃየት፣ የሆነ ነገር ይዛችሁ ማንከራተት። ግን እሱ እኮ ይደርሳባችሁና ልክ ልካችሁ እኮ ነው የሚያሳያችሁ። አቶ መሳይ አሁን ምን ይመጣል? ልጅህን የነገርከው ወሬ በሙሉ ውሸት ነው አገኘው። ሚስጥሩ በሙሉ አወቀብህ። ወንድም እህቶቹ አገኙ። ለዘላለም የሚጠላት እህቱ እናቱ ደግሞ አግኝቶ እውነቱን አወቀ። የእናቱ ደጋግሞ ነው ይቅርታን የጠየቃት። በድዬሻለሁ እናቴ፣ በብዙ ነገር በድዬሻለሁ። ብዙ ነገር ስለ አንቺ ክፉ ስለተነገረኝ ክፉ ክፉ ቃላት ተናግሬሻለሁ። ስለዚህ እናቴ ይቅር በለኝ በይኝ፣ ባለኝ ነገር እረዳሻለሁ። ከአሁን በኋላ ማንም አይነካሽም። እናቴ በዚህ ኑሮ የኖረች፣ በዚህ ቤት የኖረች እንዴት ያ ሁሉ ቃላት ይናገር ነበር? እኔ እኮ አላምንም። ይሄ በሙሉ በህልም እኮ ነው የሚመስለኝ። እሱ የነገረኝ ሌላ፣ እዚህ ጋ ያየሁት ሌላ። ለምን ግን በዚህ ልክ ሊሆን ቻለ? እና ለማንኛውም ሉላችን ጀግናችን በጣም ነው ደስ ያለኝ ዛሬ እናትና ልጅ ስለተገናኙ። እናት ለአመታት ይህን ያህል አመት ልጅቷ ይህን ያህል አመት ስትደርስ ድረስ እሱ ሳያስተዋውቅ እንኳን የገዛ ልጆች እኮ ሳያስተዋውቅ እስካሁን ኑሯል። ቢጋቡ አሁን ምን ሊያደርግ ነው? ምን ሊያደርግ ነው? በአንድ እናትና በአንድ አባት የተወለዱ ልጆች ደባብቆ ከማስቀመጥ እህት ወንድሞች አሉ፣ አንድ ቀን አምጥቼ ያስተዋውቅሃለሁ ብሎ እንኳን እናቱ ሊያሳይ ባይፈልግ ከወንድሞች ጋር ለምን አያስተዋውቃቸው? አሁን እቺ እህቱ ደርሳለች፣ ቢያገባትስ? ኧረ ወዴት ይሄድ ነው? እንዶ ሰው ለብር ብሎ እንዴት በዚህ ልክ ይጨክናል? ለብር ብሎ በዚህ ልክ ልጆችን ለምን ያልሆነ ነገር እንዲቀርጹ ይደረጋል? እሱ እናቱ እንዲጠላ፣ ከእናታቸው ያሉ ልጆች ደግሞ አባታቸው እንዲጠሉ። ምክንያቱም አያውቁትማ። አንድ ቀን መጥቶ አያውቅም ተባለ። አንድ ቀን ጠይቋቸው አያውቁም ነው ያለችው። ለምን በዚህ ልክ ይሆናል? ካልፈለግ ልጅ ያለመውለድ፣ ልጆች እዚህ ምድር ላይ ያመጡና ማሰቃየት፣ ያልሆነ ነገር መናገር፣ ክፋት እንዲሰሩ፣ እሱ ክፋት ላይ መስራት ሳያንስ ገና ልጁ ክፋት እንዲሰራ አደረገው። እንግዲህ መጨረሻችሁ ያሳምርላችሁ። በሰው ላይ ክፋት የምትሰሩ በሙሉ መጨረሻችሁ ያሳምርላችሁ። ያኔ ሌላ ምንም ምለው ነገር የለም። ሉ ደግሞ ይሄ ጥሩ ስራህን በርታ፣ ጠንከር ብለህ መስራት ነው ያለብህ። እነዚህ ጠላቶችህ ደግሞ እንዳለ ማፈር ነው ያለባቸው። ገና ያፍራሉ። መች ሆናቸው እያንዳንዳቸው ያፍራሉ። አንተ ደግሞ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ከጎንህ ደግሞ ፈጣሪ ይሁን። ሁላችን ማበረታተን 200,000 ማስገባት አለብን። ልዑልን ጀግና ወንድማችን ነው እላችኋለሁ። Bye bye፣ ወዳችኋለሁ። እኔም አበረታቱኝ። መልካም ቀን።